የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሩዋንዳ ለኮንጎ የኤም 23 አማጺ ቡድን የምታደርገውን ወታደራዊ ድጋፍ አወገዘም። ደቡብ አፍሪካዊቷ ቦትስዋና ለተከታታይ ቀናት የጣለው ኃይለኛ ዝናብ ባስከተለው ደራሽ ጎርፍ ሕፃናትን ጨምሮ የሰባት ሰዎች ሕይወት አለፈ። የፍልስጤማውያኑ ታጣቂ ቡድን ሐማስ ስድስት የእስራኤል ታጋቾችን በይፋ ለቀቀም። የመጀመሪያው ዙር የታጋች እስረኛ ልውውጥ ስምምነት አካል እስራኤል በበኩሏ ከ520 በላይ ፍልስጤማውያን እስረኞችን ትለቃለች ተብሏል። በጀርመን መዲና በርሊን ውስጥ ትናንት አርብ በአንድ ስፔናዊ ሀገር ጎብኚ ላይ የስለት ጥቃት ያደረሰው የ19 ዓመት ተገን ጠያቂ ሶሪያዊ በቁጥጥር ስር ዋለ። ወጣቱ አይሁዳዊ ሰው የመግደል ዓላማ እንደነበረው ተጠቁሟል። ዜናውን በዝርዝር። በእርስ በርስ ጦርነት በምትናጠው ሱዳን ደቡባዊ ግዛት ዋይት ናይል በተቀሰቀሰው የኮሌራ ወረርሽኝ ከቁጥጥር ውጭ እየሆነ መጥቷል ሲል የዓለም የጤና ድርጅት አስጠነቀቀም። በሽታው ባለፉት 3 ቀናት ብቻ በሀያዎቹ የሚቆጠሩ ሰዎችን ለህልፈት ዳርጎ ከ800 በላይ የሚሆኑትን ወደ ሆስፒታል እንዲገቡ አስገድዷል ብሏል። በግዛቲቱ የውሃ ወለድ በሽታ ወረርሽኝ መቀስቀሱ የተሰማው ከመዲናይቱ ካርቱም በ275 ኪሎ ሜትሮች ርቀት ላይ በምትገኘው በኡም ዳባካር የኃይል ቋት ላይ የድሮን ጥቃት ከደረሰ በኋላ መሆኑን የፈረንሳይ ዜና አገልግሎት ዘግቧል። የኃይል ቋቱ መመታት የኮስቲ ከተማ ነዋሪዎች የንጹህ መጠጥ ውሃ አቅርቦት እንዲስተጓጎልባቸው ማድረጉንም ነው ዘገባው ያመለከተው። ይህንኑ ተከትሎ የኮሌራ በሽታ ወረርሽኝ እንዲቀሰቀስ ሲያደርግ በኮስቲ ከተማ የሚገኝ የኮሌራ ሕክምና ማዕከል የሆነው ሆስፒታል ታማሚዎችን ለመቀበል ከአቅሙ በላይ እየሆነ መምጣቱን በአካባቢው የተሰማራ ዓለም አቀፍ የሕክምና ግብረሰናይ ድርጅት አስታውቋል። የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሩዋንዳ ለኮንጎ የኤም 23 አማጺ ቡድን የምታደርገውን ወታደራዊ ድጋፍ አወገዘም። ምክር ቤቱ ትናንት አርብ ባቀረበው የመፍትሄ ሀሳብ የሩዋንዳ መከላከያ ኃይል አማጽያኑን መደገፍ እንዲያቆም ብሎም ከኮንጎ ግዛት በአስቸኳይ እንዲወጣ ጠይቋል። በኮንጎ እየተስፋፋ የሄደው ግጭት እንዲያበቃ ለጸጥታው ጥበቃ ምክር ቤት በአምባሳደሯ በኩል መፍትሄ ያለችውን ሀሳብ ያቀረበችው ፈረንሳይ ሩዋንዳና ኮንጎ ያለአንዳች ቅድመ ሁኔታ አስቸኳይ ዲፕሎማሲያዊ ንግግር እንዲያደርጉ ጠይቃለች። በምክር ቤቱ የፈረንሳይ አምባሳደር ኒኮላስ ዲ ሪቬሬ እንዳሉት በምስራቃዊ ኮንጎ ለተቀሰቀሰው ግጭት የኃይል አማራጭ መፍትሄ ሊሆን አይችልም። በሩዋንዳ የሚደገፈው የኤም 23 አማጺ ቡድንም የማጥቃት እንቅስቃሴውን በአፋጣኝ መግታት አለበት ብለዋል። በምስራቃዊ ኮንጎ ለተንሰራፋው ግጭት በአካባቢው ያለውን እምቅ የተፈጥሮ ሀብት የመቆጣጠር ፍላጎት በምክንያትነት ሲጠቀስ አማጺው የኤም 23 ታጣቂ ቡድን አብዛኛውን በማዕድን የበለጸገ አካባቢ መቆጣጠሩ ይነገራል። ይህ ዶቼ ቬለ ነው። ደቡብ አፍሪካዊቷ ቦትስዋና ለተከታታይ ቀናት የጣለው ኃይለኛ ዝናብ ባስከተለው ደራሽ ጎርፍ ሕፃናትን ጨምሮ የሰባት ሰዎች ሕይወት አለፈም። ጎርፉ በሺዎች የሚቆጠሩ ቦትስዋናውያን ከቤት ንብረታቸው ማፈናቀሉን የሀገሪቱ ፕሬዚዳንት ዱማ ቦኮ ዛሬ አስታውቀዋል። አደጋውን ተከትሎ ባለስልጣናት መንገዶችና ትምህርት ቤቶችን በጊዜያዊነት መዝጋታቸውን ሮይተርስ ዘግቧል። 1700 ያህል ሰዎች ደግሞ የጎርፉ አደጋ ካጠላባቸው አካባቢዎች እንዲወጡ መደረጋቸውን የሀገሪቱ ፕሬዚዳንት በመግለጫቸው አመልክተዋል። በሀገሪቱ የዝናቡ ቀጣይነት ከተሰማ በኋላ በአቅራቢያዋ ያለው ግድብ ሞልቶ እየፈሰሰ የሚገኝባት መዲናዋ ጋብሮኔ ስጋት ውስጥ መግባቷን ተከትሎ የአስቸኳይ ጊዜ ሰራተኞች በተጠንቀቅ እንዲቆሙ መታዘዛቸው ተጠቁሟል። የፍልስጤማውያኑ ታጣቂ ቡድን ሐማስ ስድስት የእስራኤል ታጋቾችን በይፋ ለቀቀ። የመጀመሪያው ዙር የታጋች እስረኛ ልውውጥ ስምምነት አካል እስራኤል በበኩሏ ከ520 በላይ ፍልስጤማውያን እስረኞችን ትለቃለች። ሐማስ ቤተ እስራኤላዊ አቬራ መንግስቱን ጨምሮ ስድስቱን ታጋቾች በደቡባዊ ጋዛ ራፋና ማዕከላዊ ጋዛ ኑስራየት የስደተኞች መጠለያ ጣቢያ በተከናወነ ይፋዊ ስነስርዓት ለዓለም አቀፉ የቀይ መስቀል ድርጅት አስረክቧል። ከሁለት ልጆቿ ጋር በታጣቂ ቡድኑ ታግታ የነበረችውና በስፋት መነጋገሪያ ስትሆን የነበረው ቪሪ ቢባስም በሕይወት መኖሯ ተረጋግጦ ለእስራኤላውያኑ እፎይታ መስጠቱን የፈረንሳይ ዜና አገልግሎት ዘግቧል። እስራኤልና ሐማስ የመጀመሪያው ዙር የታጋች እስረኛ ልውውጥ ሳይጠናቀቅ እስራኤል ስምምነቱን የሚንዱ እርምጃዎችን እየወሰደች ነው ሲል ሐማስ ለዛሬ ይዞ የነበረውን ታጋቾች የመልቀቅ እቅድ ለሌላ ጊዜ ማሸጋገሩን አስታውቆ ነበር። ውሳኔውን ተከትሎ ግን እስራኤል ወታደሮቿን ዳግም ልታሰማራ እንቅስቃሴ መጀመሯን ተከትሎ ሐማስ ወደ ስምምነቱ ማዕቀፍ ለመመለስ ከተስማማ በኋላ ታጋቾችን ዛሬ በይፋ ለቋል። ባለፈው የጥር ወር የተጀመረው የእስራኤል ሐማስ የተኩስ አቁምና የታጋች እስረኛ ልውውጥ የፊታችን የመጋቢት ወር ያበቃል። በመጨረሻም በጀርመን መዲና በርሊን ውስጥ ትናንት አርብ በአንድ ስፔናዊ ሀገር ጎብኚ ላይ የስለት ጥቃት ያደረሰው የ19 ዓመት ተገን ጠያቂ ሶሪያዊ በቁጥጥር ስር ዋለ። ወጣቱ አይሁዳዊ ሰው የመግደል ዓላማ እንደነበረው ተጠቁሟል። ጀርመን አጠቃላይ ምርጫ ለማድረግ የአንድ ቀን ዕድሜ ብቻ በቀረበት ዕለት የደረሰው ጥቃት ከስደተኞች አንጻር ለሚያራምደው የፖለቲካ ዓላማ ለቀኝ አክራሪ የፖለቲካው ፓርቲው ኤኤፍዲ መልካም አጋጣሚ ሳይፈጥርለት እንዳልቀረም ሮይተርስ ዘግቧል። ከጥቃቱ በኋላ ፖሊስ ወጣቱን በቁጥጥር ስር ሲያውለው አልባሳቱና መጫሚያው በደም ተነክሮ እንደነበር መመልከቱን ገልጿል። አንገቱ ላይ ጥቃት የደረሰበት የ30 ዓመቱ ስፔናዊ የቀዶ ሕክምና ቢደረግለትም ለሕይወት በሚያሰጋ ሁኔታ ውስጥ መሆኑን ዘገባው አመልክቷል።